በኦሮሚያ ክልል ምስራቅ ወለጋ ዞን በየሲቡ ስሬ ወረዳ የቡጅራ፣ የባሮ ጢጣ፣ ቡርቃ ጣሎና በከኒሳ ቀበሌ ነዋሪዎች ኦነግ ሸኔ በሰው ሕይወትና ንብረት ላይ እያደረሰ ያለውን ጥፋት በሰላማዊ ሰልፍ አውግዘዋል። ነዋሪዎቹ የኦነግ ሸኔ ተግባር ከኦሮሞ ሕዝብ ባህልና ወግ ያፈነገጠ በመሆኑ የኦሮሞን ሕዝብ የሚያውክና የዚህን ጥፋት ቡድን ድርጊት የሚያወግዙ መሆኑን ተናግረዋል።
Kanan baay'ee jaalladhu keessumaa abbaa koo Lammeessaa Toleeraa kan jedhamu።
በጣም የምወደው አባቴ ለሜሳ ቶሌራ ማንነታቸው የማይታወቁ ቡድኖች እንደወጣ አስቀርተውት ልጆቹን ያለ አባት አስቀርተዋል። ቤተሰብ፣ ወላጅ ዘመድ በሐዘን ውስጥ ነው። ኦነግ ሸኔ ለእኛ ጠላታችን፣ ደመኛችን ነው። እነዚህ ቡድኖች እኮ ዓይናችንን አጥፍተውታል፣ ቅስማችንን ሰብረውታል። ህዝባችንን፣ ወጣት ሴቶች፣ ሽማግሌ፣ አሮጊት፣ አዋቂዎችንም አላዋቂዎችንም ማንኛውንም ሰው ከኦነግ ሸኔ ጋር ግንኙነት ካላቸው ዛሬም ነገም ጠላቶቻችን ናቸው። የመላው ኦሮሞ ህዝብ ጠላቶችም ናቸው።
Uummanni keenya, qeerroon keenyas, qarreen keenyas።
ህብረተሰቡ ወጣት ሴት ሳይል አጥፊዎችና እኩይ ተግባር የሚፈጽሙ አካላትን በማውገዝና ነገም የማንታረቀው መሆኑን ተገንዝቧል። የኦሮሞ ህዝብ ባህልና ወግ አለው። ህብረተሰቡም እነዚህን ከህብረተሰቡ ባህልና ወግ ያፈነገጡ እና የሰዎችን ሀብት ንብረት የሚዘርፉ የሚሰርቁትን በማውገዝ ወደፊትም ማንኛውንም አካል ከነዚህ አጥፊ አካል ጋር የሚንቀሳቀስ ካለ ይህንን ለማውገዝ ነው ዛሬ ሰልፍ የወጣ ነው።
ABO Shanee balaaleffachuudhaafi።
ኦነግ ሸኔ ለማውገዝ ነው ሰልፍ የወጣሁት። እነሱ ትናንትም ዛሬም የእኛ ጠላቶች ናቸው። አካባቢያችንን እንጠብቃለን። ካሁን በኋላ ኦነግ ሸኔ ከአካባቢያችን ለማስወገድና ለማጥፋት እየታገልን ነው። ደግሞ ወደ እኛ እንዳይመጡ ምን ማድረግ እንዳለብን ለመወያየት ነው እዚህ ኮንፈረንስ ላይ የተገኘነው። ወጣቶች፣ ሴቶች፣ እናቶች፣ አባቶች፣ ሚሊሻዎች ከእነዚህ አካላት ጋር መሰለፍ የለበትም።
የወረዳው አስተዳዳሪ አቶ ተመስገን ገመዳ ኦነግ ሸኔ በህዝቡ ላይ የሚያደርሰውን ጥቃት እያወቀ ለዚህ ቡድን ድጋፍ የሚያደርግ የትኛውም አካል ተጠያቂ ይሆናል ብለዋል።
Humni badii ABO Shanee።
አጥፊው ኦነግ ሸኔ ህዝባችንን አይወክልም፣ ሰላምን ሊያመጣልን የማይችል ነው። ከጁንታው ወያኔ የጥፋት ተልዕኮ ወስዶ ሰላማችንን ለማደፍረስ ጸረ ልማትና ጸረ ኦሮሞ መሆኑን፣ ለህዝባችን ሀብት የማያመጣና የአካባቢያችንን ሰላም የሚያደፈርስ መሆኑን ተገንዝባችሁ በግልጽ ስላወገዛችሁት አመሰግናለሁ። ከውስጥም ሆነ ከውጪ የሚያጠቁንን ጠላቶች በመመከት ልማታችንን ለማስቀጠልና ሰላማችንን ለመጠበቅ እጅ ለእጅ ተያይዘን በአንድነት መስራት አለብን።
የምስራቅ ወለጋ ዞን የብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ አቶ አለማየሁ ደሬሳ ህብረተሰቡ የኦነግ ሸኔን ታጣቂዎች በማጋለጥ የበኩሉን እንዲወጣና ወደ ልማት እንዲገባ ጥሪ አቅርበዋል።
Oromoo ajjeesaa, Oromoo qalaa።
ኦሮሞን እየገደሉ፣ ኦሮሞን እያረዱ፣ ልጆችን ያለ አባት እያስቀሩ የአካባቢውን ሰላም የሚጠብቅበትን መሳሪያ ከሚሊሻ ዘርፎ በመሸጥ ኦሮሞን ነጻ አወጣለሁ ማለት አይቻልም። ኦሮሞ ለዚህ አልታገለም። እነዚህ አካላት የኦሮሞ ደም የላቸውም። ሌቦች፣ ሽፍቶች ናቸው። የጁንታው ወያኔ ተቀጣሪ ስለሆኑ ነው የኦሮሞን ሕዝብ የሚያስቸግሩት። ስለዚህ ዛሬ በነቂስ ወጥታችሁ ማውገዛችሁ ተገቢ ነው። አጋልጣችሁ ከውስጣችሁ አውጡ። ሕዝባችን ምግብ ካልሰጠው፣ መንገድ ካልመራው ወደዚህ አይመጡም። ስለዚህ መንገድ ማሳየት የለብንም፣ ምግብ መስጠትም የለብንም። ዛሬ ይዛችሁ የወጣችሁት አቋምን ቀጥሉበት። የአካባቢያችሁን ሰላምም ጠብቁ።
የወረዳዎቹ ነዋሪዎች በኦነግ ሸኔ ለተሰዉ ቤተሰቦችና ጉዳት ለደረሰባቸው ሰዎችም የተለያዩ ድጋፎችን አድርገዋል።